አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድምቻ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ነዋፍ ነኝ። ያው ተከታታዮች አሁን ደግሞ ወንድሞቼና እህቴ ጋራ የሰራሁትን challenge part 3ን ነው የማቀርብላችሁ። ያው part 3 ሙሉ ነው ማለት መጨረሻው part ማለት ነው። ያው አሸናፊው ይታወቃል፣ ተሸናፊም ይታወቃል ማለት ነው ተመልካቾች። እናም ያው እስከ መጨረሻው ተከታተሉላችኋል ማለት ነው። ቪዲዮን እስከ መጨረሻው እዩት። ያው 13 13 ጥያቄ ነው፣ መጨረሻው 3 ቦነስ ነው ብያቸዋል ማለት ነው ተመልካቾች። እናም ያው አሁን ቪዲዮን ተከታተሉ። አሁን ደግሞ ወደ ዘጠነኛው ጥያቄ ስንሄድ ወደ ትንሹ ነው የምንሄደው። እስካሁን ድረስ እሷ ናት ዝቅተኛ ያገኘችው። ከዛ መካከለኛው መካከለኛ አግኝቷል። ትልቁ ከፍተኛውን አግኝቷል። እኔ እንጃ ይሄ እንዴት እንደሆነ ግን እሺ፣ ለትንሹ ጥያቄ ሲጀምር በሁለት እግር፣ በመቀጠልም በሁለት እግር፣ በመጨረሻም በሶስት እግር። ሲጀምር በሁለት እግር፣ በመቀጠልም በሁለት እግር፣ በመጨረሻም ደግሞ በሶስት እግር። ለምንድን ነው የምታስኮርጀው? አንድ ነጥብ ይቀነስብህ እና ምንድን ነው የምታወራው? አልሰማሁትም፣ ግን እያለ ሰምቼዋለሁ። የሆነ ነገር ሰምቻለሁ። ሲጀምር በሁለት እግር፣ በመቀጠልም በሁለት እግር፣ በመጨረሻም በሶስት እግር። ዝንጀሮ፣ ጉማሬ፣ ልጅነት፣ ወጣትነት፣ ሽምግልና፣ ዛፍ ላይ ያለ ጦጣ። 15።
ልጅና ወጣትና ሽምግልና።
ምክንያት?
ምክንያቱም
ለምን ይህንን መልስ መረጥሽ?
ቀላል ጥያቄ እኮ ነው።
አንተ አልተጠየቅም። አሁን ሲጀምር በሁለት እግር፣ በመቀጠልም በሁለት እግር፣ በመጨረሻም በሶስት እግር። ልጅነት፣ ወጣትነት፣ ሽምግልና። ለምን ልጅነትና ወጣትነት እሺ በሁለት እግር ነው። ሽምግልና ለምን ሶስት እግር ሆነ? ለምን ተናገርክ?
ሌላ ጥያቄ ትጠይቅ።
አይደለም፣ እሷማ መልሰዋለች። ምክንያት ተጠይቃ ነው። እሺ መልሱ መልሰሽዋል። 4 5 4 ነው። 4 5 4 4 5 4። እሺ ወደ መካከለኛው ስንሄድ እናት አባት የሌለው ሰው አዳም፣ የሙት ልጅ፣ ዘረቢስ፣ የበኩር ልጅ።
አዳም፣
የሙት ልጅ፣ ዘረቢስ፣ የበኩር ልጅ። እናትና አባት የሌለው ሰው ማን ነው? አዳም፣ የሞት ልጅ፣ ዘረቢስ፣ የበኩር ልጅ። አዳም፣ የሞት ልጅ፣ ዘረቢስ፣ የበኩር ልጅ።
አዳም።
በመጨረሻ 4 5 5 አምስታችሁ አውጥታችኋል። ተፎካካሪ አለ ሙሐመድ። እሺ አሁን ደግሞ ሙሐመድ ትጠይቃለህ። ነፍስ የሌለው ዳኛ፣ ህይወት፣ ሚዛን፣ ጊዜ፣ እጣ። ነፍስ የሌለው ዳኛ፣ ህይወት፣ ሚዛን፣ ጊዜ፣ እጣ።
ዳኛ ማለት ሚዛን።
ትክክል ነህ። ቶሎ ብለህ ቀደምከዋ። 6 ገባ። 4 6 5። እስካሁን ዝቅተኛ አንቺ ነሽ። አዎ አንቺ። አሁን ደግሞ ወደ መጨረሻው ሶስት ጥያቄዎች ስንሄድ ያው ተከታተሉ። አሁን ደግሞ የመጨረሻው 10ኛ ጥያቄ ላይ እያንዳንዳቸው ይቀርባል። እሷ 4 አግኝታለች፣ እሱ 6 አግኝቷል፣ እሱ ደግሞ 5 አግኝቷል። እሺ አዳምጪ። ሰውነትም አጥንትም የለውም ግን ጣቶች አሉት። ባላ፣ ሹካ፣ ሸረሪት፣ ጓንት። ሹካ ትክክል አይደለሽም። ገምት። ድል ይሰጥህ።
ይደገማል።
ሰውነትም አጥንትም የለውም ግን ጣቶች አሉት።
ጓንት ጓንት።
ትክክል፣ ጓንት ነው። ታዲያ አሁን ጓንት ጓንት የምትይው አሁን እስካሁን ለምን አልመለስሽም ጓንት ብለሽ? እሺ፣ አሁን ደግሞ ወደ መካከለኛው ስንሄድ ያንተ የመጀመሪያ ጥያቄ ሲተኛ ቆይ፣ ይሄ ተጠይቋል ተጠይቋል ተጠይቋል፣ አይቻልም። አሁን ደግሞ ወደ መካከለኛው እንሄዳለን። የመካከለኛው ጥያቄ ሲገዙት ጥቁር ወይ ወይ።
እኔ አምስት ነኝ። አዎ።
እ አንተ
እና አምስት ነኝ።
አምስታቻ ነበራችሁ፣ ስድስት ሆንክ አንተ።
አዎ።
እሷ ደግሞ አራት ናት። ሲገዙት ጥቁር ሲጠቀሙት ቀይ ሲጥሉት ግራጫ። ምጣድ፣ ጥቁር በግ፣ ከሰል፣ ማስቲካ።
የመጨረሻ።
ምን?
አንዴ።
እንዳለ ሁሉንም።
አዎ።
ሲገዙት ጥቁር ሲጠቀሙት ቀይ ሲጥሉት ግራጫ። ምጣድ፣ ጥቁር በግ፣ ከሰል፣ ማስቲካ። 15።
ሲገዙት አንድ የመጨረሻ አንድ።
ሲገዙት ጥቁር ሲጠቀሙት ቀይ ሲጥሉት ግራጫ።
ከሰል።
ትክክል። 6-6-4። መሐመድ፣ አሁን ካላሸነፍክ አይታወቅም፣ ልትሸነፍ ትችላለህ። እስካሁን ግን አልተናገርክም። ለምንድን ነው መሀል የተቀመጥከው? አልቀየርክም ሀሳብ? እራሱን መቶ እራሱ የሚጮህ ሰው፣ ጅራፍ፣ የሚያጨበጭበች ቫዮሊን። ራሱን መቶ እራሱ የሚጮህ ሰው፣ ጅራፍ፣ የሚያጨበጭብች ቫዮሊን። አይደለም።
መች መለስኩኝ?
እ ነው መልሳል። በቃ እጅህን አጨብጭብ።
እሱማ እየሞከረ እኮ ነው።
እሺ እኮ እሺ ነው መልሱ።
ይደገም። ይደገም።
ራሱን መቶ እራሱ የሚጮህ ሰው፣ ጅራፍ፣ የሚያጨበጭብ እጅ፣ ቫዮሊን።
ቀጥል። የሚያጨበጭብ ሳይሆን
ነው? በጣም ተወዛገብ። 6፣ 5፣ 4።
የሚያጨበጭብ
የሚያጨበጭብ እጅ የመጨረሻ መልስ ትክክል አይደለም። ጅራፍ ስምታጣቅም
ያው ጅራፍ መሬቱን ሲመታ
ጅራፍ ስምታጣቅም ጅራፍ እኮ ራሱን ነው የሚመታው እና ጅራፍ እኮ ራሱን ነው የሚመታው እና
እንደዚህ ያደረገው ይጮሃል።
ጅራፍ ከጅራፍ በላይ የሚጮህ እጅ ይጮሃል እንዴ? ከጅራፍ በላይ እ? እሺ ተመልካቾች፣ አሁን ደግሞ እያንዳንዳቸው ሶስት ሶስት ይጠይቃሉ። ሶስት ጥያቄ ሲጠየቁ ግን ከሶስቱ ጥያቄ ላይ ሶስት በተባለ 12 ምርጫ ይኖራል። አንዱን መቀነስ ይችላሉ ማለት ነው። በአንድ ጥያቄ 12 ምርጫ አይሆንም። ለዛ አሁን ትንሽ እንጀምራለን። ሲሄድ ሺ ገዳይ ሲመለስ ሺ ገዳይ፣ ሲሄድ ሺ ገዳይ ሲመለስ ሺ ገዳይ፣ ወፍጮ፣ መጋዝ፣ ማሲንቆ፣ ማራገቢያ። ሲሄድ ሺ ገዳይ ሲመለስ ሺ ገዳይ፣ ወፍጮ፣ መጋዝ፣ ማሲንቆ፣ ማራገቢያ። ወፍጮ፣ መጋዝ፣ ማሲንቆ፣ ማራገቢያ።
አይደለም ጥያቄው።
ሲሄድ ሺ ገዳይ ሲመለስ ሺ ገዳይ፣ ወፍጮ፣ መጋዝ፣ ማሲንቆ፣ ማራገቢያ። 15፣ 14፣ 13፣ 12፣ 11፣ 10፣ 9፣ 8፣ 7።
ማሲንቆ።
መመለስ ይችላል።
እሺ።
ወፍጮ።
ትክክል፣ ግን አይቆጠርልህም። መልሱ ወፍጮ ነው። አንዱን ቦነስ አልመለስሽም። ወደ ቀጣዩ ቦነስ ስንሄድ ትንሽ እቃ ከገደል ተጠብቃ፣ ትንሽ እቃ ከገደል ተጠብቃ። ሰምተሻላ? እና ማን ነው? ሶስት ሶስት እኮ ነው የሚጠይቀው እያንዳንዱ። እሺ ተመልካቹ፣ ተደራድረን አንዳንዴ እንዲጠየቁ ብሏል ይሄ ሰውዬ። እና አሁን እሺ ወደ መካከለኛው ነው የምንሄደው።
ትንሽ እቃ ከገደል ተጠብቃ፣ አፍንጫ፣ የዛፍ ፍሬ፣ ጆሮ፣ ጋንና ቁልፍ።
ምንድን?
ጋንና ቁልፍ ገብቷል። ጋንና ቁልፍ ማለት የቁልፉ ማስገቢያና ቁልፉ ማለት ነው አይደለም እኮ?
ጋና ቁልፍ።
ማብራራት እኮ አይቻልም።
ጋና
ስለማይገባ ነው። ግዴታ ነው እ ነው።
ጋና ቁልፍ
አንተ እኮ ነው የመለስከው፣ እሱ እኮ አይደለም።
እኔ አልመለስኩትም፣ አብራራሁ።
ከዚህ በላይ
እና አንተ ላይ አላብራራሁም እ አላብራራሁም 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 ኧረ አላብራራሁም። እሺ ትክክል አይደለም። እኔ ጋንና ቁልፍ ያልከው እኮ አንተ ራስህ ነህ። በእኔ እንዳታማ። እሺ እና ያው ተመልካቾች የእሱ መልስ ጆሮ ነው። የቦነሱ አንደኛው ዙር አሁን ሊያልቅ ነው እ እሺ አሁን ደግሞ እስካሁን ለምን እንደሆነ አልተናገረም፣ ሳሸንፍ ነው ብሏል። ያው 12 ተመልካቾች፣ ሁለት ዳናሽ፣ ዶሮ፣ ሰዓት፣ ኳስ ተጫዋቾች፣ ሰርግ። 12 ተመልካቾች፣ ሁለት ዳናሽ፣ ዶሮ፣ ሰዓት፣ ኳስ ተጫዋቾች፣ ሰርግ። 15፣ 14፣ 13፣ 12 ተመልካቾች፣ ሁለት ዳናሽ፣ ዶሮ፣ ዳናሽ፣ ዳንስ ዳንስ፣ ዶሮ፣ ሰዓት፣ ኳስ ተጫዋቾች፣ ሰርግ። 10።
ተመልካች ሁለት
ዳናሽ የሚዳንሱ ማለት ነው።
ሶስተኛው
ዶሮ፣ ሰዓት፣ ኳስ ተጫዋቾች፣ ሰርግ። 10፣ 9፣ 8።
ሰዓት የሚላል።
አዎ በቃ ትክክል ነው። ሰዓት። መቼ አፈጠንኩት? እኔ አላፈጠንኩም። መቼ አፈጠንኩኝ? እሺ አሁን ደግሞ ወደ ሴቶች እንሄዳለን። ያንቺ ደግሞ እንዳትረሱ መቀነስ ትችላላችሁ፣ ግን ያንን ለመጨረሻ ብቆጥቦት ይሻላል። ቆይ አሁን አንተ ስንት ነህ? 7 አይደለ? አንተ 6፣ አንቺ 4። በልሽ ልጅቷን አቅፋ ቦርድ የምታስመታ ጨካኝ ውሻ፣ በር፣ ፍሪጅ። ልጅቷን አቅፋ ቦርድ የምታስመታ
ቦርድ የምታስመታ
የምታስመታ
Blackboard።
ቦርድ ብቻ ቦርድ።
ቦርድ።
ጨካኝ ውሻ፣ በር፣ ፍሪጅ። ልጅቷን አቅፋ ቦርድ የምታስመታ ጨካኝ ውሻ፣ በር፣ ፍሪጅ። 10፣ 9፣ 8፣ 7፣ 6፣ 5፣ 4። ግምት አላችሁ እ የለም? ምን? ልጇን አቅፋ ቦርድ የምታስመታ ጨካኝ ውሻ፣ በር፣ ፍሪጅ። አንቺ ፍሪጅ ብለሻል። እሱ እናያለን። ግን መጀመሪያ ግምታቸውን ያስቀምጡ።
አንድ ጥያቄ።
ልጅቷን አቅፋ ቦርድ የምታስመታ ውሻ፣ በር፣ ፍሪጅ። ፍሪጅ ነው። አንተም አንተስ?
ቦርድ ደግሞ አይደለም ብርድ ነው።
ቦርድ አዎ ብርድ ነው። ጨካኝ ብለሃል።
ኧረ ፍሪጅ ነው፣ ፍሪጅ ነው የምታስመጣው።
እሺ ትክክል ነሽ። 5፣ አንቺ 5፣ አንተ 6፣ አንቺ 5፣ አንተ 7። እሺ ቀጣዩ ጥያቄ እናቷ ጥቁር ልጅቷ ነጭ፣ አይን ጀበናና ሲኒ፣ ጥርስና ድድ፣ የጫማ ብሩሽ። እናቷ ጥቁር ልጅቷ ነጭ። አይን፣ ጀበናና ሲኒ፣ ጥርስና ድድ፣ የጫማ ብሩሽ። ጥርስና ድድ ነው። ጥርስ ያልከው ለምንድን ነው? እሺ። አይን፣ ጀበናና ሲኒ፣ ጥርስና ድድ። እናቷ ጥቁር ልጅቷ ነጭ። 10፣ 9። አይን፣ የጀበናና ሲኒ፣ ጥርስና ድድ፣ የጫማ ብሩሽ። አላችሁ አማራጭ?
ሀሳቡ እንደዚሁ ነው።
ምን?
አሁን ቢለውጥ ይቀየርለት?
አይቀየርም። አይን ነው በቃ። ጀበናና ሲኒ። አንተስ? እሺ፣ አይን አይደለም፣ ተሳስተሃል። መልሱ ጀበናና ሲኒ ነው። አሁን ደግሞ ወደ ትልቁ እንሄዳለን። እሺ፣ አሁን ደግሞ ወደ ትልቁ ስንሄድ ያንተ ጥያቄ ደግሞ ሞቶ የማይቀበር ወድቆ የማይሰበር፣ ሞቶ የማይቀበር ወድቆ የማይሰበር። ስም፣ ድንጋይ፣ ብረት፣ መንፈስ። ስም፣ ድንጋይ፣ ብረት፣ መንፈስ። 15፣ 14፣ 13፣ 12፣ 11። ስም ትክክል ነህ። አሁን ደግሞ ወደ የመጨረሻው የቦነስ ዙር እንሄዳለን። መጠቀም እንዳትረሱ እሺ። እሺ፣ አሁን ደግሞ ወደ አንቺ ጥያቄ ስንመጣ የሰራኝ ይሸጠኛል፣ የገዛኝ አይጠቀምብኝም፣ የሚጠቀምብኝ አያየኝም። እኔ ማን ነኝ? የሰራኝ ይሸጠኛል፣ የገዛኝ አይጠቀምብኝም፣ የሚጠቀምብኝ አያየኝም። እኔ ማን ነኝ? ሸክላ፣ የሬሳ ሳጥን፣ ሶፍት፣ ፋፋ። የለበትም። ፋፋ፣ ሸክላ፣ የሬሳ ሳጥን፣ ሶፍት ምንድን ነው? እየቆጠርኩ እኮ ነው በውስጤ። 5 ሰከንድ ሲቀራት መልሳለሁ። የሬሳ ሳጥን ትክክል ነው። ምክንያቱም የሰራው ይሸጣል፣ የገዛው ግን አይጠቀምም። የሚጠቀመው አያይም፣ ምክንያቱም ሞቷል። ከውስጡ ያለው ነው። እሺ፣ አሁን ደግሞ ወደ መካከለኛው ስንሄድ የአንተ ጥያቄ ጆሮ እያለው የማይሰማ አፍ እያለው የማይናገር። ጆሮ እያለው የማይሰማ አፍ እያለው የማይናገር። እኮ ልነግርህ ነው። ጆሮ እያለው የማይሰማ አፍ እያለው የማይናገር። የሌሊት ወፍ፣ በር፣ ሻይ ሲኒ፣ እንስራ። ጆሮ እያለው የማይሰማ አፍ እያለው የማይናገር። የሌሊት ወፍ፣ በር፣ የሻይ ሲኒ፣ እንስራ። የሌሊት ወፍ፣ በር፣ የሻይ ሲኒ፣ እንስራ። 10፣ 9፣ 8 እና ቆጠርኩ እኮ አምስቱ። 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ይህንን እንኳን ማለት አቃተ። አንዱን መልስ አውጣልኝ። ቻንስን አሳለፍከው። አይደለም ግን ለማንኛውም አሁን ቀጣው ጥያቄ ቢሆንም አንተን ብጠይቅህም ብትመልስም ባትመልስም አሸንፋል እኮ።
ለዛም ነው መሀል የተቀመጥኩት።
እናም ያው ተመልካቾች ሁለቱ ትንንሾቹ 6 እና 6 ናቸው፣ አቻ ወጥተዋል። ለዛ አሸናፊ የለም።
ማለት የተሸናፊ የለም። አሸናፊው ግን ትልቁ ነው። 8 ነጥብ በመምጣቱ አሸንፏል። ትንንሾቹ ግን ሁለቱም አቻዎች ናቸው። ለዛ ተሸናፊ የለም እንጂ አሸናፊ አለ። አሸናፊው ትልቁ ነው። ያው ተሸናፊ ደግሞ የለም። ያው ተመልካቾች አሸናፊው ታውቋል። ተሸናፊው ግን ተሸናፊ ስለሌለ ተሸናፊ የለም ማለት ነው። ተሸናፊ ስለሌለ ተሸናፊ የለም። እኔ እንጃ ይሄ ምን ትርጉም እንደሚያመጣ አላውቅም። ግን ተሸናፊ ስለሌለ ተሸናፊ የለም። ያው አሸናፊው ትልቁ ነው። እና ተመልካቾች challenge ይህንን ይመስላል። ያው 13 13 ጥያቄ ነው የተጠየቁት። አሸናፊው ትልቁ ሆኗል። ያው ሶስቱንም part ኦች ላያችሁ ከልቤንም አመሰግናችሁ። ሰዓቴንም እየጨመራችሁልኝ ስለሆነ ማለት ነው። እና የሚሆን ይላል አላህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ይወደዳችሁ። Subscribe፣ like እና share አድርጉ። ሰዓቴንም የበለጠ እየጨመራችሁልኝ ማለት ነው ተመልካቾች። እና የሚው ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ።